ሰላም ተመልካቾቻችን፣ እንዴት ናችሁ? ሀገሬ ሳምንታዊ ፕሮግራማችን እንግዲህ አሁን ልንጀምር ነው። ዛሬ እንግዲህ ሀገሬ ሳምንታዊ ቆይታችን የምናደርገው እዚህ ራማዳ ሆቴል ሊና ከረዥም ዓመታት በኋላ አልበሟን ልታስመርቅ መጥታለች። ቆይታ ምን ይመስላል የሚለውን ደግሞ ውስጥ ገብተን እናያለን። አብራችን ቆዩ።
8 ዓመት የቆየበት አንደኛው ጥያቄ መጀመሪያ እዚህ በነበርኩ ሰዓት የዛሬ 8 ዓመት 1 ዓመት ከ2 ወር ነበር የቆየሁት። የሚያልቅ ጨርሼ መሄድ የምችልበት ጊዜ ያለኝ መስሎኝ ነበረ። ብዙዎቹን ስራዎች በዛ ወቅት ነው ያጠናቀቅናቸው፣ ግን ለመጨረስ አልቻልንም። ከዛ ተላልከን ስለሆነ ብዙዎቹን ስራ የምንሰራው የኔም ሰዓት አለመመቸት፣ እዚህም ከሙዚቀኞች ጋር አለመገናኘት፣ እሱ ራሱ ጊዜውን እኔ ከዛ ድምጽ ቀርጬ እዚህ እስኪሰራ ራሱ ጊዜውን ረዥም ጊዜ አድርጎታል። እና አሁን የአልበም መደራረቡን አይተናል ወይ የሚታዩትን ነገሮች እኛ የደረስነው ለዚህ ጊዜ ስለሆነ ነው ዛሬ ማቅረብ የቻልነው።
ተመልካቾቻችን እንግዲህ አሁን የምንገኘው ከዲና ጋር ነው። ዲና እንግዲህ የተለያዩ ነጠላ ዜማዎች በደንብ እናውቃታለን። አሁን ደግሞ አልበም ይዛልን መጥታለች። ግን ደግሞ ከቀድሞዎቹም ትንሽ እያስታወስን የተወሰኑ ጥያቄዎችን እንጠይቃታለን። ከዛ በፊት ግን ዲናዬ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እንግዲህ ከረዥም ጊዜ በኋላ ነው የመጣሽው። ተመልካቾቻችን ደግሞ በተለይ በነበሩት የተለያዩ single ሙዚቃዎች በደንብ ነው የምትታወቂው። ግን እንደው ለማስታወስ ያህል የመጀመሪያ ስራሽ ምንድን ነው?
የመጀመሪያ ስራዬ አይሱ ይባላል። ታመነ መኮንን የሰራልኝ ሙዚቃ ቅንብር፣ ዜማና ግጥም ታመነ መኮንን፣ ሙዚቃ ቅንብር መሀመድ ኑር ሁሴን። በጣም ደስ ብሎኝ እንደ መጀመሪያ ስራ በጣም ወድጄው ደስ ብሎኝ የሰራሁት ስራ ነው።
እኔ ግን በጣም ናማ የሚለውን ስራሽን በጣም ነው የምወደው። ይሄ ዘመናዊውና ባህላዊውንም አንድ ላይ ያለ ስለሆነ እሱ በጣም ደስ ይላል። ተመልካቾቻችንም እሱን በተለይ በጣም የሚያስታውሱት ይመስለኛል፣ እንደ እኔ አይደለም።
በሰፊው ጋሚም ቆንጆ ነው። የማርታ ኃይሉ ስራም በጣም ተወዷል። ከህዝብ ጋር በሰፊው ያገናኘን የራሴ ስራ ናማ ነው። እኛም በጣም የምንወደው ስራ ነው። ከውዝዋዜ፣ ከአልባሳት፣ ከሙዚቃ ቅንብር ሄኖክ ነው ዜማውን የሰራው። ግጥሙ ነግሬው ቅሩብ ይባላል። ሁሉም ሰው በመሳሪያም የገቡት በባህል ውዝዋዜም በሁሉም በናማ ጊዜ ብዙ ዋጋ ከፍለናል። ውጤቱንም አይተነዋል።
በጣም የሚያስደስትም ስራ ነበረ። አዎ፣ ወደዚህኛው ስንመጣ ግን 8 ዓመት በጣም ረዥም ዓመት ነው። ከዛ ደግሞ ቅድም ስታወሪ እንደሰማሁት ሙዚቃዎቹ ግጥሙን ወደዚህ ወደዛ በድምፅ ስትላላኩ ነበርና እሱስ እንዴት ነው? ከባድ ጊዜ አልነበረም? እስቲ ትንሽ እናስታውሰው።
ለዛ ነው ጊዜው ረጅም የፈጀው። መጀመሪያ ቆይቻለሁ እዚህ 1 አመት ከ2 ወር ያህል ቆይቻለሁ። ስቱዲዮ ካሙ ጋር almost 9 ወር ሌሊት ቀን ሁል ቀን አብረን እዛው አሳልፈናል። ግን ባንዴ መሆን ያልጨረስናቸው ነገሮች ስለነበሩ ከዛ ሄጄ ተላልከን እስከሚያልቅ ባንዴ መሆን እዛም ያሉት ሙያ የሚሰሩት like ድምፄንም ለመቀረጽ ለቅንብርም ሄኖክ ማብይም ጊዜ ካልነበራቸው ወደዚህ ደግሞ ተላልኮ የራሳቸው ስራ አላቸው እነሱም እኔም የራሴ ሌላ ስራ አለኝ። የራሳችን time አስተካክለን እስክንሰራ በጣም ጊዜ የፈጀው ለዛ ነው።
ዋጋዬ የአልበሙ መጠሪያ ነው። ዋጋዬ የተባለበትን ትንሽ ባጭሩ ብታስረጅኝ ደስ ይለኛል።
ዋጋዬ ያው የሰራሁት ስራ ውጤቱ የኔ ዋጋ ይሁን ወይም ዋጋዬ ይሄ ነው ብዬ ነበር መጀመሪያ። ከዛ ግን ትልቁ ነገር የእናቴ ደስታ ማየት ሁሌ ጊዜ እፈልጋለሁ። እሷ ያላሳካሁትን ነገር አሁን ይሄ ደስታ ከኔ በላይ ለእናቴ ነው ደስ የሚለኝ፣ የኔ መሳካት የእሷ መሳካት ስለሆነ። እናቶች ደግሞ የሚረኩት በልጆቻቸው ስኬት ነው። እናት የእሷ እናት ዋጋዬ ማለት አያቴ ናት። የእሷ እናት የልጇንም ስኬት አላየችም። ስለዚህ ይሄ ልክ በአንድ ድንጋይ እንደ ሁለት ወፍ ነው የተጠቀምኩበት። በጣም የምወዳት እኔን ያሳደገችኝ ያው እናቴ ሙዚቀኛ ነች ብዬ የለ እሷ ክለብ ስለነበረች እኔን ደግሞ እንደ እናት ተንከባክባ ያሳደገችኝ አያቴ ናት። ማስታወሻም ለእሷ እንዲሆንልኝ ከሰራው የማይቀር አንድ ስራ ስትሰሪ ልክ ስምሽ ሆኖ አይደለም የሚኖረው፣ ከአልበሙ ውስጥ ካሉ ወይ የፍቅር ዘፈኖች ወይ የሆነ ነገር ከሚሆን ትክክለኛ የኖርኩበትን የራሴን የሚገልጽ በእኔ ዋጋ የከፈሉ ሰዎች ስም ቢጠራ ለእኔ ክብር ነው። ለዛ ነው።
እንግዲህ ዋጋዬ የተባለበትን ምክንያት በደንብ አስረድተሽናል። እስቲ ጋብዥልን ለተመልካቾችም ደግሞ ዋጋዬን።
ደስ ይለኛል። ይሄ እርግጠኛ ነኝ ይሄ ስሜት ሁሉም ጋር የሚጋባ ይመስለኛል። በአያት ያደገ የአያቶቹን የአያት ፍቅር ያለበት ሙሉ ፍቅር አይደለም የሚሰጥሽ እንክብካቤ ለዛሬ ማንነቴ ትላንት የተሰራሁበት ነው እና ከንግግሬ ከብዙ ሰዎች ከሚያዩት ልክ ከሚኖርሽ ስነ ስርዓት ከሁሉ ነገር እሷ የሰራችው ነገር ነው ዛሬ እኔ ላይ ብዙ ነገር እንዲፈጥር ያደረገኝ። ሁሌ ጊዜም አመሰግናታለሁ። ለሰዎች እንደውም በዚህ አጋጣሚ ማለት የምፈልገው አንዳንድ ጊዜ በልክ አለ በጊዜው ፍቅራችሁን ግለጹ አድርጉ እንደሚባለው እንዲህ ጊዜ ባይረዝም፣ የኔና አያት አሁን ካለፈች 18 ዓመት ረጅም ነው አይደል? ግን ለአንቺ እንደ ዛሬ ነው የሚሰማሽ። ኖሩም አልኖሩም ሀሳባቸውን ማሳካት ስማቸውን ማስጠራት ደግሞ የእኛ ግዴታ ስለሆነ እሱ ደስታ ይፈጥርልኛል። ዋጋዬ አልበም ሁሉንም አያት እናቱን የሚወድ ሰው በሙሉ ወዶት የሚያዳምጠው ነው። ተጋበዙልኝ ይላል።
እናትሽ ሙዚቀኛ ናቸው። ከእርሳቸው ጋርስ በዚህኛው አልበም አንድ ላይ የመስራት chance ኡ አልተገኘም? አብራችሁስ አልሰራችሁም?
አይ ሰርተናል። እኔና እናቴ አብረን ነው፣ የእሷም ድምጽ ያለበት የኔም ቆይቷል ከተቀረጽ ነው። ዜማውን ብስራት ሱራፌል ነው የሰራው፣ ግጥሙን ወንደሰን ይሁ፣ ቅንብሩን አበጋዝ ክብረ ወርቅ። ቆይቷል፣ ክሊፑም አልቋል። በዚህ አጋጣሚ እንዲያውም አሌክስ መኮንንን በጣም አመሰግናለሁ። ድጋሚ እሱም በዚህ በሁለታችን ስራ ላይ ትልቅ አስተዋጽኦ ያደረገልን ወንድሜ የማከብረው ሰው ነው። ከዛ ልክ እነዚህ ስራዎች አሁን ልክ ወደ አልበሙ ስንገባ ያኛውን ክሊፑን እናንትኑ hold አድርገነው ነው እንጂ ያለቀ ስራ እሱ አለን። የኔና የእናቴ ማስታወሻ ማለት ነው።
ወይ በጣም ነው ደስ የሚለው። Generation ኑንም እያስቀጠላችሁ ይመስለኛል። እና ልጅሽ ያው የልጅ እናት እንደሆንሽ አውቃለሁ። ልጅሽስ ይሄ የሙዚቃው ጋር ያለው ግንኙነት እንዴት ነው? Interested ነው?
ያዳምጣል። ወደ ገና 10 አመቱ ነው። ያዳምጣል፣ የምናደርገውን ነገር ያያል ምናምን። ግን አሁን ራሱ ምርጫው ከሆነ ግን ቢማር የተሻለ ነገር ሌላ ነገር ቢያደርግ እንደ part time ኡ ቢሆን አጥብቄ የምነግረው ይመስለኛል።
እናትሽ አንቺን እንደሚሉሽ ማለት ነው። የሆነ ቃለ መጠይቅ ላይ አይቻለሁና እናትሽ ወደ ሙዚቃው እንድትሄድብኝ አልፈልግም፣ እንድትማር ምናምን እፈልጋለሁ ይላሉ። ግን የአንቺ ጫና ሆነ አልፎ ፍላጎትሽ ተሳክቶ እዚህ ጋር ስትደርሺ ደግሞ ልጅሽም ያንን የሚፈልገው ነገር ከሆነ ደግሞ ያው ትምህርት እንዳለ ሆኖ አንድ ላይ ቢሄድ ችግር የለውም ባይ ነኝ።
ችግሩ እንዳልኩሽ የሙዚቃ ድጋፍ ኖረሽም አልኖረሽም አንዴ ፍቅሩ ውስጥሽ ከገባ ማቆም የምትችይው አይደለም። ስለዚህ ወደዛ ውስጥ እንዳይሆን ማለት ነው፣ በጣም ሙሉ በሙሉ ህይወቱ እንዳያደርገው። ምክንያቱም ይሄ ስራ ብዙ ጊዜ ሙያተኛውን hurt ያደርጋል። በጣም ነው የሚጎዳሽ። ሲሆን ደስ ይልሻል፣ ሳይሆን ይጎዳሻል። ስለዚህ እሱ ስሜት ልጄ ላይ ማየት አትፈልጊም እና ሌሎች ነገሮች እንደ part time enjoy ያለ አይደል እንደ ስራ ባይዘው ነው እንጂ ሙዚቃ የሚወደድ ነገር ነው።
አሪፍ። ስለዚህ አሁን ከዚህ አልበም ምን እንጠብቅ? እንደ ቀድሞ ይሄ ባህላዊ ሙዚቃዊ አንድ ላይ የያዘ ነገር ነው ወይስ ለየት ያለ ነገር ይዞ መጥቶልናል?
በጣም የተለየ ነው፣ ግን ባህልም አለው ዘመናዊም አለው። በጣም ቆንጆ ስራ እንደምትወዱት አምናለሁ።
በስተመጨረሻ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
እሺ፣ በጣም አመሰግናለሁ። እናቴ እንኳን ደስ አለሽ። ለዚህ ቀን ስላደረሰኝ እግዚአብሔርን በጣም አመሰግናለሁ። ተመስገን ነው ማለት የምፈልገው። አብረውኝ የሰሩትን በሙሉ አመሰግናለሁ። ስም ጠርቶ መጨረስ ስለማይቻል እናንተንም በጣም አመሰግናለሁ። Thank you።
ዲና እንኳን ደስ ያለሽ። በጣም ከ8 ዓመት በላይ የተለፋበት ስራ ነው። እንዳያችሁት ደግሞ በጣም እጅግ በጣም አንጋፋ የሆኑ፣ አንዳንዶቹ በህይወት የሌሉ እስካሁን ድረስ የምናስታውሳቸው ሰዎች የተሳተፉበት አልበም ነው። ታምራት ደስታ ለመጨረሻ ጊዜ የሰጠውም ስራ ነው እና እጅግ በጣም የሚወደድ ታሪካዊ ስራ ነው። ከዛም ባሻገር ደግሞ በውስጡ እንግዲህ እኛን ኢትዮጵያን ሀገራችንን ማንነታችንን ሊያስቀጥል የሚችል ይዘቶች የተካተቱበት በመሆኑ እጅግ በጣም ደስ ብሎኛል። ከዲናም ጋር አብረን ስንሰራ በዚህ በመተማመን ነው። እጅግ በጣም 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 የምትወዱት አልበም እንደሆነ በእርግጠኝነት መናገር ይቻላል እና እንኳን ደስ ያለሽ በድጋሚ።